እኔ የምለው
አብሮነት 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 አብሮነት።
እነዚህ ሰዎች ምን አባታቸው ነው እንሁን እያሉ ያሉት? ይቅርታ አድርጉልኝና ለንግግሬ አፈሉ በጣም። ምንድን ነው የምትፈልጉት? ቁርአኑን ወዳችሁት ነው? ስለሙ። ሻሃዳ እናስይዛችኋለን። ኑ ላኢላሃ ኢለላህ በሉ፣ እኛ ጋር ስገዱ፣ ለትክክለኛው ጌታ አላህ ሱብሓነሁ ወተዓላ ታዘዙ። ምንድን ነው የምትፈልጉት? እስኪ ምንድን ነው ዓላማው? Conception ኑ ምንድን ነው? እኔ እኮ ግራ ይገባኛል። የራሳችሁን እንዲከበር የምትፈልጉ ከሆነ የሰውን አለመንካት ነው። አሁን ይሄ ምንድን ነው ጥቅሙ? አረቦቹ ማንኛውም ሙስሊም በእምነቱ እንዲነካ አይፈልግም። ማንኛውም ኦርቶዶክስም ፕሮቴስታንት whatever የትኛውም የእምነት እንትን በእምነቱ እንዲነካ አይፈልግም። መጽሐፍ ቅዱስ ይዤ አሁን እኔ ብጨፍር ሰው ምንድን ነው የሚለኝ? Or ደግሞ የሌላ እምነት ተከታይ መጽሐፍ ይዤ ምንድን ነው ይቺ ደግሞ ከየት የመጣች ማጉርጥ ነች? ሁለመኗ የምታስጠላ፣ ወላ መልክ የላት፣ ወላ ፀጉር የላት፣ ወላ ጥርሷ የላት። እንዴ ከባለፈው አትማሪም እንዴ? ባለፈው ልስገድላችሁ እስከ ማለት ድረስ ጨንቋ ስታለቅስ የነበረች ልጅ። ኧረ እባካችሁ ተው፣ ግድ የላችሁ። መከባበር ነው ሰው የሚያደርገን። ያለንበት የዘር ሁኔታ ይበቃናል። ጭራሽ እናንተ እንደዚህ ያለውን የሃይማኖት ትንኮሳ ብታቆሙ ነው የሚሻለው። አወቅሽ አወቅሽ ቢሉት ጥሩ አይመጣም። ያለነው ስደት ሀገር ነው። ስደት ሀገር ደግሞ የሰው ልጅ ቸግሮት ነው የሚወጣው። ሰርቶ ለመብላት ነው፣ ቤተሰቦቹን ለመለወጥ ነው። ቤተሰብ መለወጥ የሚፈልግ፣ ሰርቶ ማግኘት የሚፈልግ ሰው አደብ ሊኖረው ይገባል። ጭራሽ ሰው ሀገር ተሄዶ በሰው እምነት ማላገጥ ተገቢ አይደለም። ለሚመጣባችሁ ነገር ኋላ ላይ ኃላፊነት ራሳችሁ ናችሁ የምትወስዱት። ሰው እንዳያዝንላችሁ ናችሁ ነው ራሱ የምትጎዱት። ኧረ ይቺ ደግሞ ከየት የመጣች የሆነች አይጠ መጎጥ የመሰለች፣ በእናታችሁ በአንድ ጥፊ ማገርጣት ነበር። ቆይ ቀንሽን ጠብቂ። በቅርብ አንቺ ታገኛታለሽ። በቅርብ በቅርብ። በሰው እምነት ላይ የሚያላግጥ ሰው፣ የኔን እምነት ብቻ አይደለም እያወራ ያለሁት። ይሄ ስለ ሁሉም እምነት ነው የማወራው። ስለ እስልምና ብቻ አይደለም የማወራው። በሁሉም እምነት ላይ የሚያላግጡ ሰዎች እጃቸው ማግኘት አለባቸው። ይችን ጨብራራ የሆነውን ጸጉሯን ይዞ መቆንጠጥ ነው። ይችን ጸጉሯን እንደዚህ ይህን ጨበሬ ጸጉሯን ይዞ ወይም ደግሞ ይህንን ጅል ወጋገን የመሰለ ጥርሷን ይዞ እንደዚህ መጎተት ነው። ይችን ሸይጧን የጀሃነም ምኩት ድሮስ ጀነት ልገባ ነች አንጎል።
አሁን ይሄ ምን ይባላል? የእውነት ነገር ፍለጋ ነው። ሁሌ በየጊዜው በየጊዜው እኛ እየወጣ እናንተ መናገር አለብን። እናንተ ለምንድን ነው የራሳችሁ እንዲከበር ከፈለጋችሁ የሰው ሃይማኖት የማታከብሩት? ሲጀመር ሙስሊም ከሌላ ሃይማኖት ጋር የሆነ እንደዚህ የሆነ በሃይማኖት አይቀልድም። የእውነት እኛ የራሳችንን እንወዳለን፣ የራሳችንን እናከብራለን። የራሳችንን እንዲነካብን ስለማንፈልግ በቃ የእናንተን ሃይማኖት ላይ አንደርስም። እናንተ ግን የሆነ አሁን እቺ ልጅ እንግዲህ ለመጥፎ ማስባም ሊሆን ይችላል፣ ለመጥፎም ሳታስብ ሊሆን ይችላል። ግን ቢሆንም ደግሞ ሀላስ በዛችኛይቱ በቀደም ወታ ቪዲዮ በሰራችው ልጅ ከዛች መማር ነበረባት እንዴ። በየጊዜው እናንተ አሁን ሰሞኑን ደግሞ ሰላም ነበር፣ አሁን ደግሞ ሰላም ለመንሳት ነው አይደል? ኧረ በእናታችሁ ይደብራል፣ የምር ይደብራል። ራሳችሁንም አክብሩ፣ የሰውንም የራሳችሁ እንዲከበር። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦች፣ በመላው ዓለም የምትገኙ ውድ ሀገር ልጆች ሰላማችሁ ብዝት ይበል። ዛሬም በሌላ ቪዲዮ ብቅ ብያለሁ። እንደተለመደው share፣ like፣ subscribe ማድረጋችሁን ማበረታታችሁን አትርሱ። አበረታቱኝ፣ እናንተ ድጋፍ ያስፈልገኛል። የመዳም ቅመሞች አግዙኝ ማለት ነው። Subscribe አድርጉኝ። ሰዓቴም የኢትዮጵያም ሰዓት ትንሽ ጎደል ብሎብኝ ሰዓት እየሞላሁ ነው እና ሁላችሁም አግዙኝ እላችኋለሁ። በመቀጠል በፊት ያያችሁት ቪዲዮ ትንሽ ይደብራል ማለት ነው። ማለት በሃይማኖት ጉዳይ ማንም ሰው በሃይማኖት አይደራደርም። እኔ አሁን ላይ የሚመጡ ልጆች በጣም አእምሯቸው የነቀለ ናቸው። የምር የነቀሉ ናቸው። በቃ መተው ማበድ፣ በዛ ላይ ደግሞ የሆነ አለ አይደል እንዴ? ምን አይነት ነው አሁን? አለማወቅ ነው ቢባል አሁን ይሄ ምን ይባላል? አይባልም። የምር አለማወቅ አይደለም። ሆን ብሎ ዝም ብሎ አለ አይደል? ይሄ አሁን እሺ እንደዚህ የምጨፍርበት መዝሙር ነው ይባል እሺ። ቢሆንም ግን መጽሐፍ ቅዱስንና ቁርአንን ለይታ አታውቅም እንዴ? ያው ቁርአን ያኔ ማንኛቸውም ሰው እንደማይነካው ወይንም ይሄን ላታውቅ ትችላለች። ወላኪን እኔ አሁን መጽሐፍ ቅዱስና አሁን እኔ መጽሐፍ እንትን ምንድን ነው የኔ መዝሙር በመጽሐፍ ቅዱስ እንጂ በቁርአን እንዳልሆነ አውቃለሁኝ። ምሳሌ አሁን እሷ ታውቃለች። እኔ አሁን ቁርአን ይዤ በነሽዳ ብል okay፣ ግን ነሽዳ እያልኩኝ የሰው ደግሞ መጽሐፍ ቅዱስ ብል ይዤ እንደዚህ ብል ባደርግ ይሄ ምንድን ነው የሚባለው? የእውነት ያሳፍራል ማለት እንትን ይላል። ደግሞ እንደገና ደግሞ የሆነ አንድ ነገር እንደዚህ መልስ ሲሰጥ የሆነ ነገር ይሄ ጥፋት አይደለም ተቀደም በስንት ነገር ቪዲዮ በዚህ ጉዳይ ስንት ቪዲዮ ተሰርቷል። የምር መልሰው ደግሞ ሙስሊሞች እንደዚህ ናቸው እንደዚህ ናቸው ይላሉ። ላ እኛ ሙስሊሞች የራሳቸውን የሚወዳሉ፣ የራሳቸውን ያከብራሉ፣ የሰውንም ያከብራሉ። እንዲህ እናንተ እስኪ አንድ አይታችኋል እንደዚህ መጽሐፍ ቅዱስ ይዛ እንደዚህ በነሽዳ የምትጨፍር ምናምን ሴት ወይንም ወንድ? እኔ እስካሁን አላየውም። ግን እነዚህ ይቺ ጂኒ የመሰለች ማለት ነው ጸጉሯ እንደዛ አንጨፍራ ደግሞ ቁርአን ይዛ እንደዚህ መውጣቷ ደግሞ አዲስ ናቸው እኮ እንደዚህ የሚያደርጉት ደግሞ አዲሶቹ ናቸው። እንዴ እናንተ የመጣችሁ ለስራ ነው ወለ እንደዚህ እንትን እያላችሁ ሰውን ከሰው ለማባላት ነው? እንዴ እናንተ የመጣችሁ ስራችሁን አርፋችሁ ስሩ። አስለን አረብ ቤት የመጣችሁ ደግሞ ሁላችሁም አረብ ቤት መቼም የምትሰሩ ማንኛውም ቦታ ቁርአን የሌለበት የለም። ስለዚህ እናንተ ራሳችሁን ስታከብሩ የሰውንም አክብሩ። አስለን ሲጀምር ቁርአን ለምን ትነካላችሁ? በጣም እኮ ነው የሚያሳፍረው። ሌላው ደግሞ የሴት ልጅ ደፈራ፣ የህጻናቶች ደፈራ ከቀን ወደ ቀን እየጨመረ ነው እየሄደ ያለው። ሰሞኑን በሄቫና በሀሴት ጉዳይ ተጠምደን ፍትህ ለሄቫ ፍትህ ለሀሴት እያለን በምንጮህበት ሰዓት በቦልቦሌ ከተማ ደግሞ ይሄ አውሬ የሚያክል ዛፍተና ቅጠሉን የሚያክል ሰውዬ ሌላ የ9 ዓመት ልጅ እንደደፈረ መረጃ ወጥቶ ይሄው 13 ዓመት ተፈረደበት ይሉናል። እንግዲህ ተመልከቱ፣ የሀሴትና የሄቫ ጉዳይ ብልሃት ያገኛል ወይም ፍርድ ያገኛል ሲባል ሌላ መልሶ እንደዚህ ወንጀል የትናንትናውን የሰራሁትን ቪዲዮ ሰምታችኋል። የ3 ዓመት ህጻን ልጅ ተደፈረች ተብላ ማለት ነው። በጣም የሚዘገንን፣ በጣም ለማውራት ራሱ የሚቀፍ ነገር ማለት ነው። ለምን ማለት የ3 ዓመት ህጻን ልጅ መድፈር ማለት እኔ እንጃ ምን አይነት ህሊና፣ እንደው እብድ እንኳን እንደዛ አያደርግም። የእውነት እብድ እንኳን እንደው ህጻን እኔ እንዴ ከየሰው ልጅ በቃ እንስሳ ሆነ እኮ። እንስሳ እንኳን እንደዚህ ያለ አይደል አላቅመ አዳም ያልደረሱ እንስሶችን ጋር እንኳን እንስሳ አይሄድም። የምር በጣም ነው የሚያሳፍረው። እና ሰው ማሰቡን ትቶ እኛ ከሰው የምንለይበት በማሰባችን ነበር። አሁን ግን ከኛ ይልቅ እንስሶች እየተሻሉ ነው የተገኙት ማለት ነው። አሁን ይሄ ሰውዬ እንግዲህ የ9 ዓመት ህጻን ልጅ መድፈር ማለት እኔ እንጃ የልጅ ልጁን ማለት እኮ ነው። እና በጣም ነው የሚያሳፍረው የ13 ዓመት ጽኑ እስራት። ይሄ አሁንም ቢሆን ፍርድ የለም ነው። እኔ አሁን ይሄ ሰውዬ ተቆጥቷል አይደለም የምር። ለምን ይችን ልጅ አሁን የ9 ዓመት ልጅ እንደገና እስኪ አስቡት፣ ስንት ስነ ልቦና አለ፣ ስንት ህመም አለ። በዛ ላይ እንደገና ደግሞ እድሜ ልኳን በቃ የቅንጭላት ቆስል ነው የሰጣት። እና ታለ ፍላጎት እንደዚህ አይነት ነገር ማድረግ በጣም ከባድ ነው። ህመሙን እንግዲህ ሴቶች ያኔ በጣም።